ጋር አውርቶ ይሄን ነገር decline እንዳደረገው ነው የምረዳው። ምክንያቱም አንቺ ገንዘብ እያሰባሰብሽለት ነው። By the way ይሄ ልጅ እንደዚሁ ተበላሽቶ ከቀረ አንቺ ነሽ የእሱን እድል እንደዘጋሽው እኔ የምረዳው ማለት ነው። ምክንያቱም ይቼ ገንዘብ እየተሰበሰበልኝ ነው ብሎ maybe ወደ በሌላ ነገር ወስዶ ሊሆን ይችላል ይቀር ይሄ ልጅ maybe ትልቅ እድል የሚያገኝበትን እድል ነው ገደል ያስገባው። የዚህም አንቺ ልትሆኚ ትችላለሽ። እኔ መፍትሄ ነው ምናምን ላልሽው አንቺ 50 ሺህ ብር መስጠት መፍትሽ ነው። ከዛ ውጭ 150 ሺህ ካሰባሰብሽለት 100 ሺህ ብር የህዝቡን ገንዘብ ነው የዘረፋችሁት ማለት ነው እንጂ እኛ እኮ ልጁን በ positive ነው ልንረዳው ተዘጋጅተን የነበረው፣ ልናስረዳው የነበረው በ positive ወስደነው ነው። በቃ ያሉ አንዳንድ ነገሮችን ጠይቀው እነሱን ግልጽ ያድርግልን። ሀቢባ ጋርም የተገናኘ okay፣ ልጨርስ፣ አንድ ጊዜ ልጨርስ፣ ቆይ አንድ ጊዜ ልጨርስ። ሀቢባ ጋርም የተገና ልጨርሳ ማለት ትግቢ። ሀቢባ ጋርም የተገናኘ ነገር ካለ እሱን እናጽዳና ልጁ የሚረዳው እዛው ላይ ልጁ ይረዳል። በቃ የሚያስፈልገውን ነገር ሁሉ ሊደረግለት ዝግጁ ነበር። ግን ከጀርባ እየሄዳችሁ ልጁን ሴራ ውስጥ አስገብታችሁ
አሁን ራስ ልጅቱ ማንጓጠጥና መንጓጠጥ ሳይሆን
እኔ እሷን አልተናገርኳትም እኮ።
አሁን ታቁምና አሁን አቁሚና ልጁ መጥቶ ማረጋገጫ ሚስቱ ለመሆኗ ከምድር ጀምረን ማግኘት አለብን። 5 ሳንቲም ብትሆን ለማውጣት ማግኘት አለብን። ሀቢባስ ጋር ምንድን ግንኙነት ቢኖራቸው ነው እንዲህ? የተቸገረ ሰው እኮ እናውቃለን። እንደዚህ የተገፉ ሰዎች ቤታቸውን ይከፍታሉ። ሂደን ምንድን ነው ችግራችሁ? ይሄን ይሄን የመሰለ ነገር ሁላችንም እናውቃለን። ጭራሽ ቤቱን ከፍቶ እናታችሁ ትበዳ ይለናል።
እንዴ እኔ እኮ በጣም ደነገጥኩ ታውቃለህ። እንደዚህ ይባላል እኛ እሱን ለመርዳት እዛ ስንት ቦታ እየተፋለጥን። ስለዚህ እኔ ወይ እርዳታው ስህተት ነው የተደረገው።
ስለዚህ እንድንሰደብ የሚያደረገው እነሱ ግንኙነት አላቸው ከጀርባ። የምታውቂ ከሆነ አውቃለሁ አዎ ብለሽ ወይ ድራማው ላይ ካለሽበት አለሁበት በይኝ፣ ካልሆነ ግን ከሌለሽበት አቁሚ።
ጆከር፣ እኔ አንድ ነገር ልናገር። እዚህ ጋር 3700 ሰው አለ፣ ብዙ ሰው ነው ያለው። እኔ ሰውም ረድቼም አስረድቼም አላቅም። ከራሴ ቪዲዮ ሰራሁኝ እናግዘው ስላሉ ተመካክረን የጀመርነው። እኔ የራሴንም ብር ጨምሮ ልጨምርለት የነበረው ነገር ነበረ። እኔ ከዚህ በኋላ እኔ family የሰጠውን አመስግኜ ከዚህ በኋላ ሌላው ረዳው ያለው ያለ እርዱት አትርዱት፣ እኔ አስረድቼም ረድቼም አላቅም። ከዚህ በኋላም አላስብም።
አይረዳም፣ አይረዳም። ማረጋገጫ ካላመጣ 5 ሳንቲም እንደውም ከእናንተ የወሰደውን ይመልሳል። ማረጋገጫ
እኔ ማን አንተ ይኸውልህ፣
ያላስገባችሁ ሰዎች እንዳታስገቡ፣ ገንዘብ እንዳታስገቡ፣ ቃል የገባችሁ ሰዎች ልጁ ይናገር። ዝም ብሎ ያለ ምክንያት ሰው አይረዳም።
የምትባለው ሰውዬ አንድ ነገር ልንገርህ። እኔ ይኸውልህ እኔ ሰውን ክብሩን ዝቅ አድርጌ አላወራም። Okay፣ የሰው ልጅ ክቡር።
ይቅርታ፣ እኔ ክብርሽን ነክቼ እኮ ነው
እኔ ዛሬ ነው ያገኘሁህ፣ አላቅህም። Okay፣ አላቅህም።
በቃ Sorry ብሎሻል። አሁንም ወደ ጸባት ሂጂ፣ አሁን ወደ ሀሳብሽ።
እኔም አላቅሽም። በነገራችን ላይ ዛሬ ነው ያየሁሽ።
እና አክብር የሰው ልጅ ከነ ሙሉ ክብሩ ተከብሮ ነው የሚወራው። እንደዛ ነው እኔ የማወራ። ስለማታውቀኝ ሊሆን ይችላል የተሰማን ስሜት የተሰማ ስለ እኔ የምታውቁ ካላችሁ
እኔ በነገራችን ላይ ብዙ አጀንዳ ያለኝ ሰው ነኝ። ማለት የፈለገ ይስጥ፣ ሞኝ ካለ እያነሳ ገንዘቡን ይስጥ። በቃ እኔ አያገባኝም። ቻው።
ከዚህ ነገር ወጥተናል። የሰጠ ሁሉ በዚህ ነገር ይደከላል። ማንንም ሰው አንሰማም። ቅነት ይቅርታ፣ ክብርሽን ከነካው sorry፣ ስሜታዊ ስላደረገኝ ነው። ያ ሰግጤ የሆነ ልጅ እኔንም ስሜታዊ ስላደረገኝ ነው። ቤቲ።
ራስዬ ምን መሰለህ፣ አሁን ቅንነት ምንም ያጠፋችሁ ጥፋት አልታየኝም እኔ፣ ምክንያቱም እንደ ሴት ትዳር እንዳላት ወንድ ልጅ ወጥቶ እንደዚህ ሆነ ብላ ተሰምቷት ነው። በቃ በጣም ሰውነቷ shock እያደረገ ነበረ። እኔም እሷን አይቼ ነው ወዲያውኑ ገብቼ በቃ 500-500 ብር እናግዘው፣ ድህነት ሁላችንም በር አንኳኩቷል። እኛ ዛሬ ጊዜ ስላነሳን አይደለም፣ ወንድ ልጅ ይቸግረዋል ብላ በቅንነት በጣም እየተከታተልኳት ነው ስትረዳኝ ነበር። እና እንደውም appreciate ልናረጋት ነው የሚገባ። ምክንያቱም ሰው አስቦ ይሄን ሲያደርግ ከጎደሏ ላይ ያደረገችውን ነገር አንዳንድ ጊዜ ሰው የሚሰራውን ስራ value ማሳጣት በራሱ ለሌላ ነገር ተነሳሽ እንዳይሆን ያደርጋል እና እኔም ከጎደሎ ሁሉም ሰው ከጎደሎ ላይ ነው የሰጠው።
ይቅርታ ጠይቄያለሁ። ቤትሻ ያው እኔ እኮ ያ ሰውዬ ደደቤክ የሆነ ሰው ስሜታዊ ያድርጉ ልንረዳው ነበረ። እኛም በክፉ አይተን አይደለም። ቅንነት ይቅርታ የኔት።
ራስዬ እኛም እኮ ተሸውደን ይኸውልህ ዛሬ የእኛን ጓደኛ ስበን አምጥተን አቅም ያለው ልጅ ነውና መኪና እንዲያመላልስለት ተነጋግረን ይኸው ሙለር አለ እንግዲህ ሰውን አስቸግረን ነው እኛ ራሳችን ግን ይኸው እንደምታየው ሁሉንም ሰው ነው ሎጭ የሸወደው። እህቴ ደግሞ ቅንነት አታልቅሺ፣ በመልካም ነገር ላደረግሽው ነገር ሲጀመር ወንድምሽ ስለሆነና አቅራቢያሽ ስላለ ነው የተናገረሽ።
ይቅርታ ቅንነት እንደዚህ እንዲሰማሽ አንዴ ይቅርታ
ነገር ምናምን አትውሰጂው። የዛን ያክል ራስ ይሄ መጥፎ ነገር ለመናገር ምናምን ፈልጎ አይደለም።
ቅንነት ይቅርታ አንዴ።
እሺ እህቴ።
ቅንነት ቅንነት እባካችሁ አንዴ
Sorry አልኩኝ እኮ guys፣ እንዴ ይቅርታ።
ኧረ mute አድርጉ guys።
እኔ በሌላ ነገር አስቤው ሳይሆን በቃ ልጁ ስላናደደኝ እንጂ እኔ እሷን
ይሄ እንከባበር እንጂ guys፣ እንዴ እናውራ፣ ሀሳብ እንስጥ። ልጅቷ ለምንድን ነው የምናስለቅሳት? እኔን እንደማመጥ እንጂ።
ሰላም ነው guys፣ ምንድን ነው?
ቅንነት እኔ አንድ ነገር ልልሽ የሚፈልገው በመጀመሪያ ደረጃ እንድታለቅሽ አልፈልግም። Credit ሽንም ለመውሰድ አንፈልግም። በመጀመሪያ ደረጃ እንድታለቅሽ አንፈልግም። ገባሻ? ስለዚህ እዚህ ጋር
ያስወጣኛል ዲጄ ነው ማን ነው የሚያስወጣኝ? Sorry እያልኳት ነው።
እባክህ አንድ ጊዜ mute አድርግና እሺ፣ excuse።
አይ ይመችሽ ዲጄ ሙለር ይመችሽ brother።
እሺ። ስለዚህ ቅንነት እኛ credit ሽን እኔ በተለይ ከማንም ጋር ወገንተኛ ሳልሆን credit ሽን ልወስድ አልፈልግም። እርዳታ አሰራሩን ታውቂዋለሽ። እርዳታ ሲሰራ ለአንቺ አዲስ አይደለም ቅንነት፣ እንተዋወቃለን ሁላችንም። ስለዚህ የሰራሽው አይ ነው ይኸውልሽ፣ ቅንነት ይኸውልሽ፣ እኔ አሁን በክብር ነው የምጠይቅሽ ውዴ።
አላውቅም። የሚያውቁ ሰዎች ያውቁኝ።
እኔ በክብር ነው የምጠይቅሽ።
እኔ 3 ዓመት ቲክቶክ ላይ ስኖር ማለት ነው፣ ቲክቶክ 3 ዓመት ቲክቶክ ላይ ስኖር አንድ guest ቤት ሰው ቤት ራሱ አልገባም ማለት ነው። እና እኔ በጣም ነው ሰው የምፈራው፣ የሰው አይን የምፈራው። እኔ እንደ ሰው ማለት ነው፣ እንደ አንድ እህት ይሄ ሁሉ የተሰደበው ይሄ ሁሉ ሰው የሳቀበት ለአንድ ባጃጅ ነው። እና አጥቦ መኪና አጥቦ ልጅቷን ብላለች፣ መኪና አጥቦ ነው የሚኖረው ብላለች። ቤቱ ቆርቆሮ ነው። እና አሰብኩት በክረምት እንዴት ማለት የሰው ልጅ ማለት እኔ እዚህ ጋር ሰው ካለ እኔ አቅም ካለኝ ባረግለት ምን አለበት? ባጃጅ ገዝተን እንስጠው ይስራል። እኔ ይሄንን አላሰብኩም። ካስቀየምኳችሁ
አስቀይመሽን እኮ አይደለም ቅንነት፣ እኛ ከብዙ ህዝብ ጋር እንሰራላ ነው።
ሙልዬ ቆይ አንዴ ላባብላት። ቅንነት የኔ እናት ማማ ቆይ እንዳታስወጣኝ የኔ ቆንጆ ዝም።
ለምን ማስወጣሽ? እኛን ጠይቃት፣ እኛ ምናወራ እንዴ።
አትጠይቃት ሙልዬ። አንተ ቅድም በቅንነት አይደል እንዴ ልትረዳ የነበረው? ዋይ ቅድም አንተ እኮ እንርዳው ብለህ የጠራኸው ይሄ ሰብአዊነት ተሰምቶ ነው አይደል እንዴ? ስለዚህ ልጅቱ ምንም አይነት ድራማ ውስጥ የለችም። እሺ እሷስ ትልቅ follower ስላላት ድራማ ውስጥ አለች ተባለች። እኔ ድራማ ውስጥ አለሁበት፣ እኔም ስላሳዘነኝ ነው። ገባችሁ? ስለዚህ አታልቅሽ የኔ እናት። ይሄ በጎነትሽን ነው የሚያስጥልሽ። ሰው ይሄን ቅንነትሽን ያስጥላል። የኛ ሰው አንድ ጊዜ ሆ ብሎ ይነሳል፣ ይጨፈጭፍሻል፣ ያወርድሻል፣ ይጠላሻል። ስለዚህ አታልቅሽ እናቴ፣ በቃ አታልቅሽ። እንዴ በቅንነት ብለሽ
ምን እያካሄድክ ነው ያለው?
እንዴ?
እና
ቆይ ምን እያካሄድክ ነው ያለው አንተ? ቆይ አንቺ ቤቲ ስለምንድን ነው እንደዚህ አይነት ንግግር የምትናገሪ? አንድ ጊዜ ሳያነሳ ሰው ይጥላል።
ጆካ
ጥያቄ ነው የተጠየቀ። ቆይ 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 እባክሽ ሰው እንደተበደለ ምናምን እያምታታችሁ የሆነ ነገር እያደረጋችሁ አትሂዱ። Stop።
እኔ ነኝ።
በክብር እንነጋገራል፣ በክብር እንነጋገራል።
Okay ቀጥል። እሺ እሰማሃለሁ።
አለቀ። ምንም አትጠይቃት ማለት ገንዘብ ስላወጣችና ስላሰባሰበች ነው ጥያቄ የተጠየቀው።
እኔ እኮ ያልኩህ አታልቅሽ ነው።
ልጁ ተጠርቶ እምቢ አለ። እኔ ነግሮኛል፣ እሱ አልመሰለኝም። ዲጄ ሙሌ ጋር ተጠርቻለሁኝ አለኝ። እሺ ችግር የለውም እዛም ሆነ እዚህም ሆነ ያን ነገር ስልኩን ሳያስጨርሰኝ ነው ቴሌግራሙን አጥፍቶ የሄደ። አሁንም በቤቱ ቁጭ ብሏል። ዋናው ነገር እኮ እየተባለ ያለው ነገር ከጎን ድራማ ካላለ ተቸግሮ ከሆነ አሁንም ይምጣና ከመጀመሪያ ጀምሮ እንዴት እንዴት ተገናኙ ለህዝቡ አስረድቶ ምስክርነት አሳማኝ ነገር ይዞ መጥቶ የህዝቡ ገንዘብ ያውጣ። እኔ ዝም ብሎ በጨፈና አወጣለሁ የሚል ካለ መብቱ ነው፣ ገንዘቡ ነው፣ ይስጥ
ነው ይረዳ የሚል አቋም የለኝም።
ጆከር ጆከር ቆይ ልንገርህ፣ ጆከር ልጁ guest ማስገባት አልችልም አለ።
ጆከር ይረዳ የሚል አቋም
ልጁ እኮ ስልክ ተጠቅሞ እኮ የሚያውቅ አይደለም።
ባቦ ቤቲ ለምን ዝም አትይም?
ቤቲ አንቺ ለምንድን ነው በጣም ከቅድም ጀምሮ fight እያደረግሽ ነው።
ፋራ አረግሽኝ። ምንድን ነው የምትይው?
ቤቲ ግን ምንድን ነው ችግርሽ?
ምንድን ነው አንቺ የምትፈልጊው? ምንድን ነሽ አንቺ? አስወጣት በእናትህ ወደዛ አባራት። ትራገጫለሽ እንደዚህ መጥተሽ ከጀረዛ ወደዛ።
ከቅድም ጀምሮ በጣም wrong የሆነ ነገር ነው እየሰራሽ ያለሽው።
ሌባ።
ይሄ ጥያቄ ነው የተጠየቀችው።
ምን አይነት ስብስብ ነው ተሰባስባችሁ ግን የመጣችሁት?
ጥያቄ ነው የተጠየቀችው። ሌላ እኮ ምንም እኮ የተደረገችው ነገር የለም። Disrespect ለተደረገችው ነገር ነው sorry አልኳት።
ይኸውልህ ሙለር፣ ሴቶች በእኛ ላይ ተነስተዋል።
ምንም አይነት ነገር እንድናደርግ እየፈቀዱልን አይደለም። ስለዚህ እጅ መስጠት የለም፣ ወደፊት ነው ወደፊት ነው።
ስለዚህ ቅንነት አንቺ ይኸውልሽ፣ አንድ ሰው ሲረዳ ታውቂያለሽ፣ ረዥም ሰዓት ቆይተሻል እርዳታ ላይ ታውቂያለሽ፣ አልወቀስንሽም። ከኋላሽ ድራማ አለ ወይስ የለም? ይሄን ድራማ ማወቅ እንፈልጋለን ነው ጥያቄው። አለቀ። አራት ነጥብ። እንዴ ምንድን ነው ቤት ከቅድም ጀምሮ እንትን የምትዩ?
Calm down.
ችግር ካለብሽ ከእኔ ጋር ትነጋገሪያለሽ።
ልጅቷ ትማራለች።
ዲጄ አንድ ነገር ልናገር።
500 ሰጠሽው 600። እኛ ግን ልጁን ስንረዳው ዝም ብለን በባዶ አምጥተን አይደለም የምንረዳው። ምን እንደተፈጠረ ድራማው ከየት እንደሆነ ማን ይሄን ድራማ እየዘወረው እንደሆነ ስለምናቅ ነው። Respect አድርገን ነው ጆከር በቤት
ዲጄ እናንተ በመናገራችሁ እኮ እኔ አልተቀየምኩም። የሚያውቅ ሰው ያውቅበታል። ታውቃላችሁ፣ ነገሮች እንዴት እንደምታደርጉ ታውቃላችሁ። እኔ ደግሞ
ይኸውልሽ አሁንም እኛ የምንፈልገው ይኸውልሽ ልጁ አይረዳ አሁንም ይምጣ፣ ስልኩ ተስተካክሎ ከመጀመሪያ እስከ መጨረሻ ቤተሰቡ እንዴት እንዴት ተገናኙ። ለምን እኛ የምንፈልገው ይህንን ጉዳይ የእሱ መረዳት አለመረዳት ሳይሆን ይሄን ድራማ እየሰራ ብዙ ሰዎች ገንዘብ የበሉ ሰዎች ስላሉ ያንም እንዲጋለጥ ነው። እኛ አለቀ። ሌላ የመንግስት የተለያየ የድርጅቱ ቅጥረኛ ይሆንክ ልትጮህ ትችላለህ። አንፋታችሁ።
ገንዘብ
እውነቱን ነገር ስህተት ነው። አንቺ ሳታውቂ አውጥተሻል። በቃ አለቀ።
ልጁ ይምጣ። ቅንነት እኛ እኮ ያልነው አንቺን ምንም አላልንም። ጥያቄ ጠየቅን። ከበስተኋላው ድራማ ካለ ድራማ ማወቅ እንፈልጋለን። ይሄ ህዝብ ከጠዋት ጀምሮ እኔ እዚህ ጋር ቁጭ ብዬ ስራ ቦታ ሆኜ ጆከር በቤቱ ጆኒ ባባ፣ ኤቢዲ፣ ራስ everybody ልጁን support እናደርግ። እኛ ወንድ ጠል እኛ ሴት ጠል ወንዶች አይደለንም። ይሄ ህዝብ ግን ላይ የሚሰራውን ድራማ ማወቅ እንፈልጋለን። ወደዳችሁም ጠላችሁም።
እሺ ልጁ ለምንድን ነው በቤቱ ለብቻው የከፈተበት ምክንያት ያ ምንድን ነው? ለምንድን ነው ልጁ እንደዚህ ሊያደርግ የቻለ?
ይኸውልህ ሶል እኛ አቤቱ ሚዲያን guest ላይ ገባ። አጥጋቢ የሆነ ነገር ጠይቀው የሚመልስበት የሆነ አውቀው የተቆራረጠ data ሰጥተው ነው ያስገቡት። በቃ mood ነው እየተያዘብን ያለው። ገባህ አይደለ? ከዛ ላይ በቤት
ልጁ ራሱን እንትን ማድረግ ካልፈለገ ምን ይባላል?
አሁን ደግሞ ሰውን የነ ሀቢብ ዓላማ ሴቶች ጋር በ group ተላኩ፣ በጨፈናው ይረዳ፣ በቃ ተቸግሯል፣ በጨፈናው ይረዳ፣ ምንም ሳይጠይቅ በጭፍን ይረዳ ነው በቃ።
አዎ እኮ ይረዳ። አሁን በፊት እንትኑም እኮ
ኮሚሽን የሚበሉ የኮሚሽን የሚበሉ ሰዎች እንዳሉ ታውቂያለሽ።
በቅንነት እንዴት ነው ዝም ብለህ የምትረዳ? በጭፍን የምትረዳ እንዴት ነው?
ቅንነት ከቅንነት ሊሆን ይችላል፣ ግን ለወደፊቱ ትምህርት ይሆንሻል ነው። እንደዚህ ያልታመሙ ሰዎችን እያመጡ ከጀርባ በደላላ የኮሚሽን እየተቀበሉ በሽተኛ አስመስለው ብር የሚሰበስቡ ልጆች አሉ ነው። እነሱ ነው እኛ ምንጩን ነው የምንፈልገው። ስለዚህ ይሄ ልጅ መረጃ ያቅርብ ነው የተጋቡበትን በተክሊል ቤተክርስቲያን የተፈራረሙበትን ወረቀት ያቅርብ መረጃ ነው ጆከር እያለ ያለው። ከዚያ በኋላ ሁላችንን ተባብረን እንርዳው። በቃ ድራማ ነው እየተሰራ ያለው። ድራማ ሰሪውን ነው እኛ እየፈለግን ያለ ነው እንጂ አንቺን ለመውቀስ ለማውገዝ አይደለም። ለወደፊቱ አንቺ ትምህርት ይሆንሻል። መረጃ ሳትይዢ ምንም አይነት መረጃ ሳትይዢ ለሰዎች ስም አትሰብስቢ ነው።
ቅንነት ብር አሰባስባለች ነው ወይንስ እኔ ስላልገባኝ ነው guys። ቅንነት ብር ሰብስባለታለች ወይንስ እንዴት ነው?
ግን አላወቀችም፣ ባለማወቅ ነው።
ሀሳቡ ምንድን ነው? ልጁ በቃ በጥቅሉ ምንድን ነው? አሁን ቤቱ ገብቶ ሌላ ነገር እያለ ነው እያሉ ነው። ምንድን ነው በቃ ፍላጎት የለው።
ሶል ሶል እዚች ጋር ማለት ስለ ልጁ መረዳትና አለመረዳት ብቻ ሳይሆን ይሄን case ልጁ ተረዳም አልተረዳም እናንተ እዛ ሁኑ፣ እኛ ከዚህ ከኢትዮጵያ ያለን ችግሩ መንጥረን ማወቅ አለብን። ምክንያቱም በዛ ቤት ላይ እርዳታ የሚጀመረው ሙሉ ከአረብ ሀገር ሴቶች ካሉ ከማዳም ቅመሞች ነው። ሁሌ ከዛ ከሀቢባ ቤት የሚጀመረው እርዳታ ላይ የሚቀርቡ guest ላይ የሚቀርቡት እዛ የማዳም ቅመሞች ናቸው። ይችም ልጅ የዛ ሰራተኛ ናት። ስለዚህ የሆነ ነገር ስላለ ልጁ ይረዳም አይረዳም እኔ እሱ አይመለከተኝም፣ ግን case ኡ source ኡ መጣራት አለበት። በቃ ይሄ ነገር መተው የለብንም።
እሱ ቤት እሷ ቤት ሄዶ መረዳት ከፈለገማ ይሄ ምን ሲጀመር ልጁም
እንዴ ሶልዬ ቀኑ ሙሉ እኮ ካልተጣላ ነው ካልተባላ ነው ህዝብ ጋር እኮ የለም ሶልዬ። እኛ መጥቶ ትክክለኛ እውነታውን ምን እንደሆነ ማስረዳት መቻል አለበት። ፕሮግራም ያዝንለት ቀን ተቀጣጠርን፣ ደወልኩለት፣ ይኸው record አለ። ትላንትም ደውዬለታለሁ። Live ከዘጋው በኋላ 20 ደቂቃ አውርቼዋለሁ። Record ኡ አለ። ስለዚህ እንደዚህ አይነት ድራማ ህዝብ ላይ የምትጫወቱ ሰዎች ይህን ህዝብ ማጭበርበርም መጫወትም የለባችሁም። አጀንዳ እየመዘዛችሁ የምታመጡ አጀንዳው ከየት ነው የመጣው? ሲጀምር ሌላም ጥያቄ አለኝ። ሌላ ጥያቄ አለኝ። ይሄ ጉዳይ ሌላም case ይዞ ይመጣል። ትላንትና ሰርተ ብላ ስለ ሀቢባ እዚህ ቤት ገብተሽ ስትከራከሪ ለምንድን ነው ገብተሽ እሱ ቤት ዛሬ ማን ነው እንድገቢ ያደረገሽ? እንዴት ገባሽ?
አለው ብዙ ጉዳይ አለው brother።
እንዴት ገባሽ?
ብዙ ድራማ አለው።
ጥያቄ ላንቺ ነው።
ነይ በሏት፣ ሰርተ ብላን ራሱ ነይ በሏት።
ጥሯት፣ share አድርጉላት። አጀንዳ እየተቀበላችሁ የምትጫወቱት ህዝብን በህዝብ የምታባሉ ሰዎች አላችሁ። እንደዚህ አይነት
Guest ኡን ዲጄ guest ኡን on አድርግልኝ። አንድ ሰው ላስወርዳችሁ ነው።
ዲጄ ሙለር ብዙ እኮ ነው ድራማው። ኤምባሲ በር ላይ እየተገተሉ ባሎቻቸው እነሱ ትናንትና 5 ሳንቲም የሌላቸው ዛሬ ባለ አራት መኝታ ቤት
Guest ኡን on አድርግልኝ፣ guest ኡን on አድርግልኝ ዲጄ።
በቃ ክፍት የስራ ቦታ ነው።
ቆይ ጄኔራል አስገባለሁ። ቤክና ጄኔራል ቆይ guest ኡን on አድርግልኝ።
Okay አድርጌልሃለሁ።
Okay እናቱ ከታችሁኝም አንቺ አታስፈልጊንም። አንድ ጊዜ እኛ ቀልድ አይደለም የያዝነው። ከታችሁኝም የማታስፈልጉ ሰዎች አታስፈልጉም። ቤክና እኛ አንተ በቅንነት ዛሬ ከጧት ጀምረን እኮ እሱን ለመርዳት አንድ ሰው ማን ላስወርድ በፍቃደኝነት?
እኔን አስወርድ ጆከር። መልስና መልስልኝ።
እኔ ወርዳለሁ፣ በኋላ እገባለሁ። ወይ መንገድ ላይ ነኝ።
በቃ እሱን አስወርጄዋለሁ።
ወረደ ሰው።
የለም።
ወይ መጃ ወይ ሰው ማጃጃል እንደተጃጃልን እንኑር።
ጄኔራል አንድ አበባ ስጥ ወይ አንድ ቁጥር ጻፍ። ስላየው ነው እዛ ጄኔራል።
ምን ላይ ደረሳችሁ?
ልጁ ጋር
አሁን አጋጣሚ በዛ በቤት ስገባ እኔ live ለመጀመሪያ ጊዜ ነው ቤት live ን የሚያየሁት። አሁን እዛ ዘግቶ ሴቶች ነበሩ guest እየተጫወቱ የነበረው። ከ guest እነሱን እንዳባረረ ሳበኝና ቀጥታ ገባሁኝ። ገብቼ ያለውንም ነገር ታች comment ም
Invite ሁሉ ማድረግ ይችላል guys። እኔ መጀመሪያ ቤቱ ላይ join ብዬ ስገባ invite አድርጎ ነው የገባሁት።
አንዴ ማ ጆከር አንዴ ልንገርህ፣ እዛ ሰው ቤት ሂጄ ሰዎችንም check አድርጌ ያለሁኝ ሌላ ቦታ guest ማስገባት ስላልቻለኝ ነው። ቅድምም አሁን እኔም አይኔ እያየ account ኡ ምንድን ነው ኢንተርኔት ደካማ ነበረ። አሁን አስሞልቷል 1500 ሜጋባይት ኢንተርኔት አሁን live ላይ እያየሁት አስሞልቷል። እኔም ከዛ የተወሰነ አንድ moderator ሰጥቶኝ live ን ዝጋ እናውጣ፣ መጀመሪያ እነ ጆከር ጋርም እዚህ የሚረዱ ወንድሞች ጋር ተነጋገር። ምክንያቱም live እንዴት መግባት ምን ማድረግ እንዳለበት የሚያውቀው ነገር የለም። አሁንም live ውጣ ብዬው ይውጣ ይውጣ አላውቅም። ከዛ ከ guest ወጥቼ ነው እኔ አሁን የመጣሁትኝ እኔ ማለት ነው። አሁን እሱ ጋር ከ guest ላይ እንዲወጣም ነገር
እኛ ሁሉም ህዝቡ የሚፈልገውን ነገር እንዴት ተጋቡ? በተክሊል ነው የተጋቡት፣ በቤተ ክርስቲያን ነው የተጋቡት። እነዛ ያጋቧቸውን ሰዎች እንፈልጋለን። ሌላ ድራማ ስላለው ከጎን ከዛ ሀቢባ
ይሄ ነገር ምናልባት ወጥቷል። እስኪ ታች guest ላይ ጆከር እንዲወጣ ነግሬዋለሁ። አሁን እኔ ስመጣ
ቆይ አዳምጠኝ። Guest ማንም ሰው እዚህ ላይ join ብሎ guest መግባት አያቅተው። ከዛ በኋላ
ይሄ አሁን ይሄ እነዛ ያጋባችሁ ሰዎች እነዛ ይኸውልህ ቤተክርስቲያን ነው የሚጋባው። እነዛ ሰዎች ደግሞ ያጋባሉ እንጂ ምንም እዚህ
ወረቀት አለ አይደል? ፊርማ ወረቀት አላቸው አይደል? ማረጋገጫ ያንን ነገር እኮ ይዞ
ያ ነገር አላቸው already
ተጋብተው። ያንን እኔ ደውሎ ያለኝ ነገር ስላለ ነው። ለዲጄም ያለው አለ፣ ለእኔም ያለው አለ። ዲጄም ጋር ተደዋውሎ ነበር፣ እኔም ጋር ተደዋውሎ
አውርታችሁታል በስልክ እሱን ልጁን?
ወደ 30 ደቂቃ አውርቼዋለሁ። ከዛ ቴሌግራሙን አጥፍቶት ነው።
Mute ነህ።
Mute ነሽ።
ሙለር mute ነህ ሙለር።
ሁለት record አለኝ። ትላንትና live እንደጨረስኩ ደውዬለት 20 ደቂቃ ነው ያወራሁት። የትላንት አንድ record አለኝ። ዛሬ afternoon ላይ ደውዬለት ዛሬ ፕሮግራም ይዘናል፣ ህዝብ ሊረዳ ይፈልጋል እና ያሉትን ነገሮች አስተካክል ብዬ ፕሮግራም አድርገን እንደውም የትኛውን ቤት አልገባም፣ በቃ አንተን የምጠብቀው አለ record አንተን የምጠብቀው ብሎኛል። ስለዚህ እኛን እርስ በርስ የሚያባላበት ምክንያት ከኋላ የሚሰራ ድራማ አለ። ስለዚህ ቤተክርስቲያንም ስታጋባቸው ቤተክርስቲያን የምትሰጠው ሰርተፍኬት አለ። ስለዚህ ለምንድን ነው በዚህ ደረጃ ድራማ እየተሰራ ያለው?
ጆከር መጥቷል እያሉ ነው ሙለር። እኔ ልውረድለት፣ አስገቡት እስኪ አስገቡትና ተነጋገሩ። እኔ ልውረድለት። አዎ መጥቷል እያሉ
ልጁ እንዲወጣ አድርጌዋለሁ። ሙለር ይኸውልህ ምን አለ መሰለህ አሁን አንድ ጆከርም ሙለርም አንድ point አብዬ ቆይ
ወረቀቱን የተጋቡበትን ወረቀቱን ሁሉን ነገር ይዞ guys ጫጫታ ይሰማል።
ጆከር ይኸውልህ ሁሉም አሁን ምን አለ መሰለህ ሙለር፣ እዚህ ቲክቶክ ላይ ሁላችንም ጠንቅቀን እናውቀዋለን። በሰዎች ደካማ ጎን ገብቶሃል አይደለም? በሰዎች ደካማ ጎን የተዳፈነ ቤታቸውን ማብራት የሚፈልጉ ብዙዎች አሉ። ተረዱት። ይሄ ልጅ የመጀመሪያ ጊዜ ነው live ቲክቶክ ገብቶ አያውቅም። Guest እንዴት እንደሚገባ አያውቅም። ብዙ ነገሮችን አያውቅም። ሰው ቤት መግባት አልችልም ብሎኛል። እኔ አሁን ራሱ ያንንም እውነተኛ
No, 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 ጀነራል, no።
ይገባል፣ ይገባል። እሱን
ጀነራል እንዳትሳሳት በሚገባ።
No፣ ስህተት አይደለም። No.
No, አልደግፍም።
ስህተት አይደለም። No፣ እኔ አሁን ሰው ፊት የጠየኩትን እኮ ነው የምነግርህ።
አያውቅም አትበል። በሚገባ ጠንቅቆ ያውቃል። ማንን invite እንደሚያደርግ፣ ማንን ምን እንደሚያስገባ ያውቃል። No, cover እንዳሰጡ።
ዲጄ።
No, cover እየሰጠው አይደለም። No፣ በፍጹም አልሰጥም። ሙለር፣ no።
አሁን
No፣ እኔ ለማንም cover አልሰጥም። ምናልባት ላታውቂ ትችላለህ። ጆከር እዚህ ጋርም አለ፣ ሰለሞን፣ ሁላችሁም
አንድ ጊዜ አዳምጠኝማ፣ ከሌላ ነገር ጋር የተያያዛል። አንተ ኧረ አንተ አሁን ገና አሁን ነው የመጣው እኮ ጄኔራል። ይሄ ሌላ ሰው ጋር የተያያዘ ነገር ስለሆነ እኮ ጄኔራል።
ለዛ ነው ጆከር እያልኩ ያለሁት።
ጆከር አሁን አይደለ?
እሱን ነው።
ለምን እንዴት
አሁን እንደ አዲስ መጥተህ እኮ አንተ አሁን ግራ እያጋባህን ነው brother። ቆይ አንድ ጊዜ አዳምጠንማ ጄኔራል። ሀቢባ ልጅቷን አስገብታ መላ የሴቶችንም የወንዱንም ሞራል የሰበረችው፣ ሚዲያ ላይ ያለውን የህዝቡ ሞራል የሰበረችው።
ትክክል።
ገባህ አይደለ?
Exactly።
ስለዚህ እኛ ደግሞ ምን አደረግን? እኛ ሴትዮዋን ከምንሰድብ ልጅቷን አስገብታለች። ልጁን አምጥተን እንዴት እንደተበደለ፣ እንዴት እንደተጋቡ፣ መቼ እንደተገናኙ በማረጋገጫ ይንገረንና ያጠፋው ነገር አለ። ይቅርታ ብር ነው የከለከለችው አይደለ? ይቅርታ አስጠይቀን ከዛ በኋላ እንትኑን እናስቀጥል። እርዳታውን እኛ እንርዳው፣ የባጃጅ መግዣም ሳይሆን ሰው ህዝቡ የቻለውን ያክል ይርዳው ብለን እኔም ደወልኩለት፣ አወራኝ። እህ አልኩት፣ ና ቶሎ ወይ ቤትህን ክፈት ወይ ና ቶሎ አልኩት።
ይኸው አሁን እዚህ ስር ካለ ይኸው እንንገረው guys። መቼም እዛ ሲገባ
ሶል አሁን እያስረዳው እያለ አንተም መካከል ገባ እና ይሄንን ስንል እኛ አይ እሺ አለ። ሙለር አለኝ። አላወቅኩም እኔ እሱ መሆኑ፣ ዲጄ ሙለር ሲለኝ አላወቅኩትም ማለት ነው። እሺ ለማንኛውም እኛ የምንፈልገው አሁን ካንተ እዚህ ላይ የነገርከኝን ነገር እዛ ላይ ለህዝቡ አስረድተህ ማስረጃ እንድታሳይ ነው የምንፈልገው። ከዛ በኋላ አንተ ተበዳይ ነህ ብለን ህዝቡ የሚችለውን ያክል ይረዳሃል። ከምታስበው በላይ ፈጣሪ ነው የደረሰልህ፣ ይረዳሃል። ግን ሀቢባ ደግሞ በስራዋ የስራዋን ህዝቡ መናገር ባለበት ይናገራል አልኩኝ። እሱ ቤት ላይ ሄድን። ማን ሊሰማን ነው እንዴ? ኔትወርኩ ይቆራረጣል። በቴሌግራም ሰላም እያወራ እዛ ላይ እንዴት invite አድርጎ ነው የገባሁት? እንዴት ነው አያውቅም የምትለው? Share ተደርጎለት አንድ ላይ ሰው follow የሚያደርግ ሰው አክሊሉ።
አንዴ ጆከር፣ አንዴ ምን አለ መሰለ፣ ይሄ ፖለቲካውና የተለያየ ነገር ብዙ ቀመር ከኋላ አለው፣ ግጥም አድርጓለሁ። ትልቁ ነገር ልጁ ከመረዳቱም በፊት እዚህ ጋር 5000 ሰው ነው ያለው። ማንኛችንም በ social media በቤተ ክርስቲያንም ሆነ በመስጊድም በሃይማኖት በባህላችን የታሰረን ኒካህም ሆነ ይሄን ጋብቻን በዚህ ደረጃ እየተዳፈሩ ብዙ ሰዎች ከጋብቻ ውጭ እንዲሆኑ የሚደረገው ነገር በፍጹም መወገዝ የሚገባው ነገር ነው። አንድ ይሄን point ያዙልኝ። ሁለት ይሄ ልጅ ውሸቱንም ሆነ ምኑንም ሆነ ራሱ ነው የሚያፍርበት። ዝጋና ውጣ ብየዋለሁ ቅድም ላይ። ኢንተርኔትም በአይኔ ነው፣ እኔ ለሐቅ ነው የምናገረው። ኢንተርኔትም አልሰራለት ብሎ 1500 እዛው ሱቅ አለበት ሱቅ ሲያስሞላ አሁን በአይኔ በጆሮዬ አይቻለሁ፣ ሰምቻለሁ። አሁን ላይ አሁን ኢንተርኔት ሲያስሞላ ከዛ ባልፎ ደግሞ ሰው ቤት guest አያስገባኝም የሚል ምክንያት ሰጥቶኛል። አሁን ላይ አሁን የጠየኩት እኔ ልጁን አናግሬው አላቅም፣ አይቼው አላቅም። ሳልፍ ከማየት ውጭ ቲክቶክን ተቀምጬ አላቅም ጆከር። So ስለዚህ አሁን ልጁን ከቻለ ስልክ ቁጥር ካላችሁ አናግሩትና ያለውን ነገር አቅርቦ አቅርቦ ነው የምልህ እንደ ወንድ ልጅ ለወደፊት ለሱ ብቻ ሳይሆን በድህነት ዓለም ውስጥ ያለን ወንዶችን ያለ ገንዘብ ሴቶች እንዳይፈቅዱ እናድርገው የተሰራውንም ነገር ምን አይነት አደገኛና ነውረኛ ድርጊት እንደሆነ ሁሉም ሰው መወገዝ አለበት። ይሄን ነው የማምነው። ስለ ሁለቱ ልጆች ብቻ ሳይሆን ስለ ወደፊትም ትዳር ብዙ እህቶቻችን በከንቱ የሚቀሩ
እኮ ይምጣና ያስረዳ፣ አደባባይ ላይ እዚህ መጥቶ ያስረዳ ነው። እኛ በቃ
ከቅድም አንተ እያወራን ነበረ። ከዛ ወጥቼ ደውዬለት ነበር። ስደውል እኔን አስገባኝና አበባ እየሰጠው ነው ብዬ እያስረዳው ቪዲዮ እያሳየው ይሄ ከነሱ ጋር ተባባሪ ነው አንድ ናቸው ብለው ዘጋ ስልኩን ማለት ነው። ልጁ እኔ ቀጥታ ነው የደወልኩት። እግዚአብሔር
ምን አለህ?
አንድ ናቸው ከነ ጆከር ጋር አንድ ናቸው፣ አሁን guest ላይ ነበረ ብሎ ዘጋ ስልኩን ማለት ነው። ቀጥታ ነው የደወልኩት።
አየው
ይሄን ያልኩት።
አበባ አበባ።
አያችሁ፣ እኛ መልካም ነገር ባደረግን ላይ ከጀርባ ምን ያክል ሴራ እንዳላቸው እዩ።
በሁለተኛ ስልክ ነው የደወልኩት።
እኔ በጆሮዬ እናታቸው ትበዳ ብሎ ሲሰድበን ሰምቼዋለሁኝ። በጆሮዬ 700 ሰው
አይ ጥሩ ነው። እንደዛ ከሆነ
ደውዬ አበባ እየሰጠሁ
Okay፣ ይሄ ከሆነ እንግዳውስ ሙለርም እዚህ ጋር ሶልም ጆከርም አንድ point ልንገራችሁ። ይሄ ከሆነ ምናልባት
የሀቢባ ድራማ እሷው ራሷ ቀምራ ነው ይዛቸው የመጣችው ሰዎቹን።
ነጠላ ዜማ ሊሆን ይችላል። ሌላ ሁለተኛው part ሊሆን ይችላል። እንደዛ ከሆነ አፈር ደም ነው የሚበላው።
ሀቢባ እስከዛሬ ተቸገረ እያለች ድራማ እየሰራ ገንዘብ የምሰበስበው በቃ በዚህ system ነው። ከጀርባ ሂደው ሊካፈሉ ነው።
አንድ ሰው እንዴት ነው ውሸት ከሆነ ለምንድን ነው ለራሱ ለሚሆነው ጥቅም የማይመጣው?
አይ፣ ኢትዮጵያ የሄደች ጊዜ መልምላው ነው የመጣችው። ሌላ ሰው ደግሞ ዛሬ ይዛ መታለች። በቃ ሰዎችን እየመለመለች መታለች ኢትዮጵያ። ልክ እንደዛ አይነት ድራማ የሚሰሩ ሰዎች እና አሁን በቅርቡ ነው ኢትዮጵያ ሄዳ መልምላው የመጣችው ይህንን ግለሰብ።
እጅግ በጣም
ይሄ እንደዛ አይነት ሴራዎች ነው፣ እንደዛ አይነት ተንኮሎች፣ ሌቦችን ነው እያጋለጥን ያለ ነው። ጀኔራል ከጀርባ
እና እንደዛ ከሆነ ምን ወሽመጤ ተቆረጠ ምን የተቆረጠ ምናምን ብሎ እዛ ላይ ምን ያለቃቅሳል?
ከጎን ደግሞ አራት ነው አምስት አራት አራት
ድራማ ነው።
እንዲህ ነው መደረግ ያለበት። ይኸውልህ ሶል፣ ሁላችሁም ጆከር፣ ይሄ ልጅ ዋሽቶ ከሆነ በኢትዮጵያ በቤተ ክርስቲያን ሕግ የቤተ ክርስቲያኗን ቀኖን ትዳርን ስላንቋሸሸ ያልሆነውን ነገር አድርጎ ከሆነ በቁጥጥር ውስጥ እንዲውል ማድረግ አለባቸው። በዛ አካባቢ የሚኖሩ ሰዎች እውነቱን መናገር አለበት። ምክንያቱም ይሄ
ቤተክርስቲያኑ ደብረ ብርሃን ያለ ቤተክርስቲያን የደብረ ብርሃን ልጅ ነው። ደብረ ብርሃን ነው። ደብረ ቤተክርስቲያኗ እንድትይዘው ማድረግ ነው።
አለቀ። ደብረ ብርሃን እኛ እንደውላለን። አሉ ወንድሞቻችን አሉ። በቃ እንዲጠየቅ ማድረግ እንችላለን። ይሄን የማያደርግ ከሆነ እኔ ማድረግ እችላለሁ።
ቤተክርስቲያኗ
አስገባው እያሉ ነው።
ፊት ለፊት መጥቶ መነጋገር ካልቻለ፣ እውነቱን ግልጽ ካላደረገ እምነትን ነው የደፈረው።
አንተ ይሄ ቆሻሻ ደግሞ እኛ እንትን እናታ
የታዘብኩትን ነው የምነግርህ ጆከር፣ የታዘብኩትን።
ከሌ ተቸገረ ከሌ ተቸገረ ተብሎ በ group ተደራጅቶ ደሞዝ እየተከፋፈሉ group አለ፣ አለቀ። ሰው እየተበላ ነው ያለ።
ጆከር፣ በዚህ ነገር ላይ
አጀንዳ ይፈጠራል።
ድራማው
interview ያደረገ ሰው መጠየቅ የለበትም።
ጆከር አሁን እኮ አስገቡት እያሉ ነው። መጥቷል እንደ ልጁ?
ጆከር፣ Interview ያደረገ ሰው ራሱ
የት አለ?
አስገቡት የሚል እኮ No
መጠየቅ አለበት።
Interview ያደረገ
ጆከር፣ እኔ ትናንትና አጀንዳ ነው ብያለሁ አይደል?
እቺ አንክብላር አዎ፣ ቤተክርስቲያኑን ቤተክርስቲያን ደብረ ብርሃን ያለው ቤተክርስቲያን ልጁን የፊጥኝ አስሮ ይዞ መምጣት አለበት። በቃ ህዝቡ መጠየቅ ያለበት ክርስቲያን የሆናችሁ ወጣችሁ ህዝቡ መጠየቅ ያለበት ይሄ ነው።
በትክክል። ይሄን የማያደርግ ከሆነ ወንጀሉን ራሱ ላይ ነው እየጠመጠመ ያለው።
በቃ ስለዚህ ተባባሪ ናቸው እዛ ያላችሁ።
አስገቡኝ እያለ ነው። ለምን አታስገቡም?
ይሄን እየሰማችሁ ደብረ ብርሃን ተቀምጦ ይሄን እየተደረገ እንደዚህ አይነት አጸያፊ ነገር ነገ ትክክለኛ በሃይማኖት ጋብቻ የሚደረጉ ነገሮችን በዚህ ልክ እየተንቋሸሸ ቤተ ክርስቲያኑ ይዞ ጉሮሮውን ይዞ ማምጣት አለበት።
በነገራችን ላይ የሸዋ የደብረ ብርሃን ሰዎች በዚሁ አጋጣሚ ልናገር፣ እንኳን አይደለም ወንድማቸውን እንኳን አይደለም ወንድማቸውን ድምጻቸው ሳይሰማ ማለት ነው ጆከር፣ የደብረ ብርሃን ሰዎች የሸዋ ሰዎች ድምጻቸው ሳይሰማ እድራቸው፣ ማህበራቸው፣ ትብብራቸው ራሱ ያስቀናል። እንኳን አይደለም እዛ አካባቢ ተወልዶ አድጎ ሰው ተቸግሮ ሚዲያ ላይ ማልቀስ አይችልም። በ10 ጣት ይፈርምላችኋለሁ። ጎበዞች፣ ጀግኖች፣ ተገዳርፎ ብዙ ነገር የሚያደርጉ ሰዎች ናቸው።
እኔ ግን ጀነራል፣ እኔ ግን ሀሳብ አለኝ።
ዲጄ ሙለር
ሀሳቤ ይሄ ቀመር የተሰራው
ቆይ እኔ አንዴ ልናገርና ልውረድ። ዲጄ ሙለር አንዴ፣ እኔ ባለፈው ይኸውልህ አሁን እቺ ሴት እህታችን
አንተ በቃ ትልቅ ቢዝነስ ነው። ሰው follow ለመደረግ ያለው ሩጫ guest ለመግባት
አንዴ ቆይ አንዴ ልውረድ። እኔ አንዴ ስለ ራስ መናገር ፈልጌ ነው። እቺ እህታችንን ያስለቀሳት ይኸውልህ እኔን ራሴ ጽፎልኛል inbox እርዳታ ሰብስብልኝ ብሎ። ሰው በመሳደብ ይሄ እንደዚህ ሊያስፈራራ አይችልም። አንድ ሰው እቺ ሴት እህታችንን እንደዚህ እንደዚህ እኔን እንትን አትበይ ምናምን የሚለው ምን ስለሆነ ነው? ሲጀምር ተሳድቦ ምን ሊያረጋት?
ስድብ አይደለም። ቴዲ ወደ ሌላ አጀንዳ አትግባማ። ቆይ ልጅቷ
No No no፣ ያላትን ሰምቼዋለሁ። እኔን አታናጅኝ አለው። ሊሰድባት ነው። ሌላ ምን ያረጋታል?
አሁን ይኸውልህ ነገሩን
አታልቅሽ። እሺ፣ ምንም እንትን የለም። ምንም የሚያመጣው ነገር የለም። ቢሳደብ
Okay፣ ይሄ እኮ እንትን ነው፣ normal ነው። በቃ
ቴዲ ቆይ ቆይ አንድ ጊዜ ቴዲ፣ እሱን አልፏል። በቃ እኛ እኮ አናገርናት በስህተት ነው ያለው ነገር። እሷም ተሳስቼ አላወቅኩም ዝም ብዬ ነው ያሰባሰብኩት ሲያሳዝነኛ ላይ በቃ እሷን እኮ አርመነው አልፈናል ቴዲ። እሱን ሳይሆን አሁን ወደ ዋናው ወደ ዝርፊያ የተደራጀውን group ማፍረስ ነው እኛ የምንፈልገው እያልኩ ነው። በቃ አንተም ያንተም ስራ ነው የኔም ስራ ነው። እንደ ሰው እኛ የምታስቡ ከሆነ አለበተቀረ እኔ ብቻዬንም ሆነ ምንም የሚባል ነገር የለም። አቅም አለን፣ እስከ ጥግ አቅም አለን። የማንንም ሰርቀን አናውቅም። ቡድን ፈጥረን ገንዘብ ይሰባሰብ እየተባልን ገንዘብ አሰባስበን አናውቅም።
ጆከር ወደድ ጆከር
ገንዘብ እየከፈላችሁ famous ነን እያላችሁ group ፈጥራችሁ ስራቸውን ቁጭ አድርጋችሁ ባሉበት ሀገር ላይ tap tap እያቀነባበራችሁ comment አድራጊ ለብቻ አለ፣ አስተባባሪ ለብቻ አለ፣ ገንዘብ ሰብሳቢ ለብቻ አለ። No፣ ልጁ የተጋባበት ወረቀት ይዞ መጥቶ ችግሩን ሁሉ ያስቀምጣል። ልጅቷም ጉሮሮዋን ታንቃ ትመጣል። ይሄን የሚያደርገው ምንድን
የፍርድ ቤት ቀጠሮንም የፍርድ ቤትም ምናምን ተካሰናል።
የደብረ ብርሃን ቤት በልጅቱም በሱም የደብረ ብርሃን ቤተክርስቲያን ነው የሚመለከተው።
አሁን ዝም ብለን እንደው ሚዲያ ላይ ብቻ ዘራፍ ያዙ ልቀቁን ብቻ ሳይሆን ይሄ እውነት መውጣት አለበት።
እኔ አርፎ ደበላልቀዋለሁ።
በቃ ይሄ እውነት መውጣት አሁን ለሚዲያው ድምቀትም ለምንም ሳይሆን ይሄ ህዝብ ማወቅ ያለበት ነገር አጀንዳ እንደዚህ አይነት አጀንዳ እየተሰራ እየመጣ
ምን ልፈልግ
Okay፣ አንድ ቁጥር እየጻፈ ነው። አንድ ሙለር እታች ላይ አንድ ቁጥር እየጻፈ ነው። ጆከር ይታያል። አስገቡት። ቆይማ
አስገባው። ጆከር።
የታል?
Fake ነው እሱ።
አንድ ቁጥር እየጻፈ ነው።
Fake ነው እባክህ። ቆይ።
Fake ነው፣ fake ነው።
አንተ እንዴት ተጨማልቋል? በጊዜ ወጥቼ ሰላም ነው። ፈጣሪ ያለ ቲክቶክ ፈጣሪ ያለ لا إله إلا الله።
አረ ልጁ ቀመር እየያዘ ነው። ዝም ብሎ ነው፣ አውቆ ነው።
እንዴ እናታችሁ ትበዲያ እኮ ነው ያለን እያልኩ ምን አስበህ ነው?
እኔ ያወኩት mute ያደረገ መስሎት ምን አለ፣ እነዚህ አንድ ናቸው ዝጋ አለ። እኔን ማለት ነው። ቀጥታ ደውዬለት
ናውጣ አንተ ናውጣ ሌባ follow የነሲ ሂድ ውጣ ከዚህ ቆሻሻ።
ጆከር ይኸው ድራማው የተሰራው አሁን እኔ እንደሚመስለኝ ዛሬ ነው። እንዴት መሰለ? ምክንያቱም ልጁ እንደምታውቀው ጠዋት አካባቢ ላይ ነው ትናንትና እያለቀሰ ሀቢባን እንትን እያላት ነበር፣ እንደዚህ አድርጋ እያለ ማለት። ከዛ ህዝብ ሲነሳ ዞር ብላ በሆነ ነገር እንትን ብላለች። በቃ አለቀ።
ሶል አንድ ነገር ልንገርህ።
ገብታለታለች።
ሶል የኢትዮጵያን ሁኔታ ልንገርህ። አኪር ልጁንም ጆከርም ጋር እንዳገባ
ግልጽ የሆነ ነገር ነው guys። ሰውን ህዝቡን እናስረዳው።
እዛ Interview የተደረገበት
ታሟል ተብሎ በ group ይመጣል፣ በጀርባ ሂደው ይካፈላሉ።
እንዳይገባ ታስፈራርተው ሊሆን ይችላል። እውነቱን ካላወጣ ግን ራሱ
ምንም መስፈራራት የለም። ድራማ ተሰርቶ ነው የመጣ። ቤተክርስቲያኑ የያዘው ቤተክርስቲያኑ ይዞ ያምጣ። በቃ ምንድን ነው የምትሉት? ለምንድን ነው የምትሸፋፍኑት?
ይሄ ነው መሆን ያለበት።
የተዋረደ ቤተክርስቲያኑ ነው። ሃይማኖቱ ተከታይ የሆናችሁ በተለይ እዚህ ላይ እኛ መተባበር አለባችሁ።
አለቀ።
በተለይ አማራ ክልል ላይ እየተሰራ ያለው ነገር በጣም አስጸያፊ ነገር ሀቢባ እያደረገችው ያለችው ዘመቻ አማራ ክልል ላይ በጣም የሚያስጸይፍ ነገር።
አለ እንደ
አማራ ክልል ላይ ጦርነት ነው። አማራ ክልል ላይ ችግር ነው። ህግም የፈለገውን እንደፈለገ እየገደላቸው ነው።
ልጁ አለ እያሉ ነው።
ችግር የለም። በምንሄድበት እንሄዳለን። ዋጋ ትከፍላታለህ እያለ እናታችሁ
አካውንቱን አይቻለሁ፣ ግን እሱ ይሁን አይሁን አላውቅም እንጂ
ሌባ ሁሉ
እዚህ ስር ልጁ አለ እየተባለ ነው።
አዎ እንደዛ ነው። አይቼዋለሁ። አንዴ እሱ ይሁን አይሁን እንጂ
ቅንነት እያለቀሽ ነው እንዴ? አይዞሽ በቃ።
አስገባው፣ ካወቀው አስገባው አካውንቱን።
ምን ያስለቅሳታል?
እረፍት ማድረግ ካለብሽ ራሱ ውጭና እረፍት አድርጊ።
እርዳታ ሰብስብልን ብሎ እሱም እኮ ሊሰበሰብልን ነው። ዊልቸር ላይ ያለ ሰው ነው ራሱ።
ከመቼ እርዳታ ተሰበሰበ?
እንዴ?
ቅንነት በቅንነት ነው ያደረገችው።
የሰጠችው። አይዞሽ አታልቅሽ አንቺ።
በአይ
No፣ ምን ያስለቅሳታል? በቃ አንቺ መልካም አይምሮ ስላለሽ ወንድምሽ ነው አግዘሽ ለማገዝ ያደረግሽ ነገር ነው። ምን
አይ አሁን የሰበሰብሽለትን እንትን ይዘሽ ኋላ
በራሱ account ነው አለቀ አይደል እንዴ?
በራሱ account ነው።
አዎ በራሱ account ነው።
Account ነው። ስልክም የሰጠዋቸው አሉ እዛ check እንዲያደርጉና እንትን እንዲሉ።
ትንሽ በቃ ምንም አያሳስብሽ። በራሱ account ነው። ምንም በቃ
ማገዝ መብትሽ ነው። ራሱ እገዛ ይፈልጋል። በውስጥ ሰብስብልኝ ብሎ ጠይቋል።
ልጁ ግን ይረገጣል። ብሩን ካገኘ በኋላ ነው ላሽ ያለን ማለት ነው። እሱ ይረገጣል። አይዞሽ አንቺ ምንም አላጠፋሽም።
ራስ ነው ራስ ነው የሁሉ ነገር እያደረጋል። ራስ
ልጁ ሌባ ነው፣ ይኬድበታል። መጥቶ አልናገርም ማለት እኛ ለሱ ስንል ትናንትና ስናለቅስ ነበር። እያለቀስ ሰው ሌላ ሰዎችን ስንረግጥ ነበር፣ ልጅቷን ጭምር ማለት ነው። እውነት ከሆነ ይሄ ልጅ እውነት እንደዚህ በድራማ ምናምን ላሽ የሚለን ከሆነ ይካሄድበታል።
በነገራችን ላይ አንድ ነገር ልናገር። እዚህ ጋር ሀቢባ ትችላለች ገለመሌ የምትሉ ሰዎች እኔ ሶል አንድ ነገር ልናገር። እሷ የምትኖረውን ህይወት ይስጣችሁ፣ አለቀ። ወይ ከእምነታችሁ አይደላችሁ፣ ወይ ከህይወት አይደላችሁ፣ ወይ በትክክለኛ ትዳር ዓለም ውስጥ አልሆናችሁ። ነገ በፈጣሪ ውስጥ ምንድን ነው የሚቀናው? እኔ እኮ የሚገርመኝ ነገር
አሜተኛ ሆነው አሜተኛ ሆናችሁ ቅሩ።
እንዴ የውሻ አካል ሊሆናችሁ ነው የምትቀሩት። እኔ proud አድርጋችሁ ስታወሩ ራሱ እፈሩ። ደግሞ በተለይ ሙስሊሞቹ ናችሁ ክርስቲያኑ ናችሁ እፈሩ። እሷን ተከትላችሁ እሷን proud አድርጋችሁ ስታወሩ ልታፍሩ ይገባል።
እንደ ጅብ እሱ እንሷን እየተከተላችሁ ነው።
የኔን ባስ guys፣ የኔን ባስ አትቆጥሩም እንዴ? ወሽመጤ ሲል እኮ ከሱ እኩል እኮ ነው ያለቀስኩት guys።
እንዴ?
ከኋላው ከኋላው የጊዮርጊስን ስዕል አድርጎ የዲማው ጊዮርጊስ ወሽመጡን ይቁረጠው።
ሁላችንም
የዲማው ጊዮርጊስ አሁን ወሽመጡን ለሁለት ይቁረጠው።
አሚን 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 አሚን።
ቅንነትዬ
ለምንድን ነው የሚያስወጡኝ? ለምንድን ነው የሚያስወጡኝ?
እንዳይደብርሽ ጥያቄን የጠየቅንሽ credit ሽን መውሰድ አንፈልግም። ተረዳሽኛ? ከዚህ በኋላ ግን የምታደርጊውን እርዳታ አቁሚ፣ stop አድርጊ ከይቅርታ ጋር እሺ። ከዛ ውጪ
ይመልሳታል፣ ደግሞ ይመልሳታል። የበላትን ብሯን ታውቂያለሽ፣ አጽፈሻላ። ይመልሳታል፣ ይመልሳታል፣ እዛ ሄዶ እዛ መቄዶንያም ቢሆን ይሰጣል፣ አለበለዚያ ይሰቀላል።
እሺ።
Guys፣ እዚህ ጋር commentator ኦች ሁላችሁም እኛ ልጁን ለመርዳት ነው የተሰለፍነው። እንደ ወንድ ልጅ ደግሞ ክቡር የሆነ የተከበረን የአንድ ሀገር ውጤት፣ በነገራችን ላይ የትዳር ውጤቶች ነን። እዚህ እኛ መተን የተቀመጠው ሙለር፣ ሰለሙ፣ ሁላችሁም ቅነት፣ ሁላችሁም እዚህ የተቀመጥነው የትዳር ውጤቶች ነን አይደለም? እንደ ዛሬ እንደኛ ዘመን እኮ ይሄ ዘመናዊ ባርነትን እጣ ፋንታ አጊታ ትናንት ከነበረችበት ተቀይራ አረብ ሀገር መታ ራሷን የሆነ ነገር አድርጋ ባገኘችው ገንዘብ የተከበረን ትዳር የኢትዮጵያን ወንድ ልጅነትን በድህነት ከተጸየፈችውና ትዳሯን ወይም ደግሞ እምነቷን ከሸጠችው እርኩሷ እሷ ነች አይደል እንዴ guys? እንዴ?
ገንዘብ ምንድን ነው?
ገንዘብ ምንድን ነው? እናትና አባቶቻችን እኮ 10 15
እምነት እኮ እምነት ነው እንዴ።
እንዴ 10 15 ልጅ ሲያሳድጉ እኮ የእኛን ያህል ገንዘብ ኑሯቸው አይደለም። በባዶ ቤት የጅብ መጠለያ በጭቃ ቤት ሳር ከለል አድርገው ክረምቱን እላያቸው ላይ ዝናብ እያዘነበባቸው ወልደውን ነው ዛሬ እነሱን የምናገረው።
ባሌ እኮ ቲክቶክ አይመጥነውም ብላ እኮ ይሄን ህዝብ ያረከሰች፣ እሷ ጋር የሚገብተው የሚናገሩትን ርካሽ ጥንብ ያደረገች ሴት ናት። እግዚአብሔር ጥንብ።
ቆይ፣ እዚህ ጋር ያላችሁ ሰዎች አንድ ነገር ልንገራችሁ። ልጁን እርዱልኝ ያለ ሰው የለማ። ልጁን እንርዳ ብላችሁ ተሰባሰባችሁ። ሰዎች በቅንነት ሊረዱ መጡ። ያጭበረበራችሁ ከመሰላችሁ ሂዱና ሰውየውን ጠይቁት። ግን አሁን ሴት ልጅ ክቡር ናት፣ ወንድ ልጅ ክቡር ነው። ሴት ልጅ ቅሌታም ናት እንዴ? ገንዘብሽን ለምን ለሱ አልገበርሽም ብላችሁ ያዙ ይልቀቁኝ አላችሁ።
እንደዛ አልተባለም። ባርች፣ እንደዚህ አይነት ወሬ አታውሪ።
ያዘንኩባችሁ ሁላችሁ።
በየትኛው ገንዘብሽ ነው አንቺ እኔን ማስተዳደር የምችይው? እንደዚህ አይነት ወሬ አታውሪ።
ከልቤ።
በየትኛው ገንዘብሽ ነው? ከፈለግሽ የፈለግሽውን አድርጊበት። ስለ አንቺ ገንዘብ፣ ስለ ገንዘብሽ አይደለም የምናወራው።
ባርች
እንደዚህ አይነት ወሬ አታውሪ። ድፍረቷ ራሱ።
ማንም አላለም። ይኸውላችሁ እኛ ሴት ጠል እህቶቻችን ሲበዘበዙ ጎበዝ የምንል ሰዎች አይደለንም። ራሳችሁን perfect እኛን ኃጢአተኛ ለማድረግ እንዳትሞክሩ። በቃ ስገቡ እኛን ለማስጠላት እናንተን መልካም ሰው ለማድረግ አትግቡ። ስለዚህ ሀሳብሽን በነፃነት ተናገሪ።
Okay፣ እኔ ይኸውልህ አሁንም ቢሆን ሙለር ታውቀኛለህ፣ ችግር የለብኝም። ወንድ ልጅ ያላግባብ እንዲነካ አልፈልግም። ሴትም ልጅ ያላግባብ እንድትነካ አልፈልግም። በደፈናው ግን የልጅቷን ከልጅቷ ጎን ሳሰሙ ልጁ ይረዳ አግባብ ነው። ልጁ ተበድሏል። ልጁ እንደዚህ
ሰማን እኮ ባርች፣ ሰማን እኮ።
አልሰማችሁም? ሙለርዬ ታምሬ ሙት በአግባቡ አልሰማችሁም።
ተበድሏል በሚል አይደለም፣ ተቸግሯል በሚል ነው።
ተቸግሯል። እኛ
No፣ ተበድሏል፣ ልጅቷ በድሏለች እያልክ ነበር ሰለሞን ቅድም አንተ።
በድለዋለች means በድለዋለች። የበደለችው ብር ለምን አልሰጠችም ሳይሆን ንግግሬን ቪዲዮ የሰራሁት ላይ ሂጂና በደንብ
No፣ ንግግርህን ሳይሆን ቅድም guest ተቀምጠክ እየሰማው ነበር ባባ ቤት።
ልጁ ይኸውልሽ ልጁ ተበድሏል means
በተረጋጋ መንፈስ ለማውራት እንሞክር እስቲ ባርች። አሁን ስሜታዊ
እሷ እዛ ሀቢባ ቤት ገብታ ያወራችው ነገር ትክክል አይደለም። በድህነት አግብተው ብር ከሌለው ለምን ያገባል ብላ የወሰነች በድህነት እንዳውም ድሃ ሆኖ ቁርባን ተቀብላ በቤተ ክርስቲያን ድሃም ይሁን የፈለገ ይሁን ወድጄዋለሁ ብላ አንድ ሴት ቤተ ክርስቲያን ውስጥ ቁርባን ተቀብላ በእግዚአብሔር ፍቃድ ያገባች ሴት አረብ ሀገር ሄዳ ብር ከያዘች በኋላ፣ ገንዘብ ትንሽ ከያዘች በኋላ ብር ከሌለው ለምን ያገባል ማለት በጣም ከአይምሮ በላይ የሚረብሽ ነው። ተበድሏል means ይሄ ነው በቃ። ሌላ ምንም አይነት ነገር ቪዲዮ ስሰራ ደግሞ አዳምጪ አስጨርሽኝና ታወሪያለሽ።
Okay ሶል አንዴ ደግሞ አሁን chance ስጠኝ፣ እኔ ደግሞ ላውራ።
ቪዲዮ ስሰራ ደግሞ ተናግሬያለሁ። እኔ ገንዘብሽን ያዢ አላመንሽውም፣ okay ችግር የለውም። ግን ለምን እንደዚህ አይነት አይምሮ የሚነካ ነገር ለምን ትናገሪያለሽ ነው ያልኩ። ሌላ ያልኩት ነገር ምንም ነገር የለም። ተበድሏል። ይሄ ነው በቃ። ይሄ ደግሞ በደል ነው። ባሏ በሰላም ነው የሸኛት።
እኔ ደግሞ እኔ አንዴ ደግሞ ልናገር።
ደግሞ ሲጀመር በቤተ ክርስቲያን ያገባችውን ልጅ ካላመነች እጭ ልጅ ማንን ታምናለች?
እሺ፣ እኔ ደግሞ አንዴ ላውራ።
እሺ።
ጨረሳችኋ እናንተ? አሁን ሀቢባ ቤት ይሄ የሆይ ሆዩን ነው የሰማችሁት። መጀመሪያ ግን እሷ የመጣችው ብልዟ ቤት ነው፣ ልጅቷ ማለት ነው። ብልዟ ቤት መጣ ስለ ራሷ ስለነበረው ችግር ስለነበረው አለመግባባት አውርታለች። ብልዟ ቤት ማለት ነው። Okay፣ ብልዟ ቤት ገብታ ስታወራ ሰማን፣ voice ሰማን፣ ሲሳደብ ሰማነው፣ ብር ከጓደኞችሽ ተበድረሽ አምጪ ሲል ሰማነው። ደግሞ አላከችለትም አልረዳችሁም ለምትሉ ሰዎች ብር ልካለታለች ማለት so የሚበቃውን ያህል ብር ከላከችለት በኋላ አካውንቷ ስር ያለውን ብር አውጥቼ ልጠቀም አይነት ወሬ ሲጀምር አይ ቆይ እኔ ስመጣ ይደርሳል ምናምን ነገር አለች። ከዛ ከሴት ጋር ፎቶ እየተነሳ ምናምን ቅብርጥስዬ ይኸውላችሁ እኔ ማውራት ምን ጥርቅስዬ እሷ ላይ cheat መደረጉን አላየም። ማንም ከሷ ወገን አልቆመም። የቆማችሁት ወንድ ስለተበደለ ወንድ ገንዘብ አይሰጠው ስለተባለ ለዛ ነው የቆማችሁት። ልጁ ግን የቆረበው እናንተ ዛሬ ቁርባን ነው ብላችሁ ያወራችሁትን ቁርባን ቆርቦ ከሴት ጋር ፎቶ እየተነሳ ይልክላት ነበር። ያንን እንኳን አላወራችም ልጅቷ ሰው ፊት። ልጅቷ ጋር ብዙ በደል አለ። ያንን ለማረጋገጥ የሞከረ አንድ አንድ ወንድ የለም። አሃ ልጁ ተበድሏል
እኛ ሀሳባችን ባርች አሁን እኮ ይኸውልሽ
አሁን ላይ
ምናምን አለቀ።
ይሄ ማስረጃ አለሽ?
አሁን ደግሞ ልጁ እናንተን ራሳችሁ እናታችሁ ብሎ ሰደባችሁ። Thank
አንዴ አትጩሂ፣ አንዴ ቆይ እስኪ አንዴ ተረጋጊ።
ተረጋጊ ባርች።
አለሽ ይሄ ማስረጃ? አሁን አንቺ ያልሽው ነገር መበደሏን፣ ሌላ ሴት ጋር ፎቶ መላኩን፣ በዛ አይነት ይሄን ነገር መሆኑን አንቺ ማስረጃ ሁሉ ነገር አለሽ?
ልጅቷ አላት፣ ቪዲዮ አላት፣ voice አላት፣ ፎቶ አላት።
አይተሻል ወይ አንቺ አሁን አረጋግጠሽ?
አሁን እኛ እዚህ live ላይ ተሰብስበን መረጃ እንፈልጋለን። ከትናንትና ጀምረን ልጁ ማውራት አይፈልግም ይረዳ። አሁን ስንረባበሽ የነበረበትን ሁኔታ አንቺ ሰምተሻለች። ቅንነትም ምንድን ነው ሲባል ቅንነት ለምን ሳይታወቅ ገንዘብ ሰበሰብሽ ነው፣ መረጃ ሳናገኝ ለምን ሰበሰብሽ ነው ስንል የነበረው።
እስካሁን እያወራን
አንቺ ደግሞ ከሌላ ቦታ መጥተሽ እንደገና ስሜታዊ ሆነሽ
መረጃ ሳታገኙ እኮ ነው የወነጀላችሁት። መረጃ ሳታገኙ እኮ ነው ያሳጠራችሁ።
እንደዛ አይደለም። ባርች እየተሳሳትሽ ነው።
ባርች ቆይ ቆይ አንድ ጊዜ ከይቅርታ ጋር፣ አንድ ጊዜ ከይቅርታ ጋር guys, sorry፣ አንዴ ፍቀዱ። ከይቅርታ ጋር ባርች እየሰማሽን ከሆነ እድል ስንሰጥ
እንትን ነው drive እያደረኩ ስለሆነ።
እሺ፣ ባርች join ስታረጊ ለምንድን ነው ያስገባውሽ? ከቅድም ጀምሮ እየተግባባን ስላልነበረ የእኛን ሀሳብ እኛ ሴት እንደምንጠላ ልጅቷን እንደጠላናት ልጁ እያደረገ ያለው ነገር ትክክል እንደሆነ አድርገሽ እኛን ለማስወቀስ ቃላቶች አትጠቀሚ። የልጁን ጥፋት እናውቀዋለን፣ ሰምተናል። ስለዚህ እኛ በቅንነት ነው። ወንድ ልጅ አንገቱን ሲደፋ ጥሩ አይደለም። ስለዚህ just positive በሆነ ሀሳብ ልጅቷን ሳንተች፣ ልጅቷን ምንም ነገር ሳንል ይህንን ልጅ ቀና ደገፍ እናድርገው ብለን የመጣ ነው። Okay፣ እንደዚህ አይነት መረጃ አለ ሳንሰማ ቀርተን ነው። እግረኛው ሚዲያ ላይ ሲቀርብ እኮ የሚጠቀማቸው word ኦች calculate የሆነ ጨላ ነበር ሲጠይቅ የነበረው። እኔ ረግጬዋለሁ። ወንድ ልጅ መስራት አለበት ብዬ ተናግሬ ያለሁኝ። ወንድ ልጅ ትዳር ውስጥ ሲገባ አይደለም ትዳር ውስጥ በ relationship ውስጥ ሆኖ ሰራተኛ መሆን መቻል አለበት። ቱታ መልበስ መቻል አለበት። በስራ ስለማልደራደር። ስለዚህ ተዉ። እኔ ስናገር የነበረው እራሳችሁን ለእህቶቻችን ተቆርቋሪ አድርጋችሁ የእኛን ሀሳብ አተቹ። እኛ ማንም ሴት እንድትበደል አንፈልግም። እንደ ወንድ ልጅ ግን ወንድ ልጅ ሲያጣ ቅር ስለሚለን ስለሚከፋን እስከነ ስህተቱ ተቀብለነዋል። ስለዚህ እንርዳው ነው ያልነው። ለምንድን ነው ነገር እያጣመማችሁ ነገር እየሰነጠቃችሁ መታችሁ? በሀሳብ ለምንድን ነው የምንጨቃጨቀው? ዛሬ ደውዬለታለሁ እኔ 4 ሰዓት አካባቢ ላይ፣ ትላንትና 20 ደቂቃ አውርቼዋለሁ። እባክህ ችግር አለ ወይ፣ የትዳር መፍረሻ ምክንያት ችግር አለ ወይ ስለው ቤተሰቦቿ ናቸው ሲለኝ፣ okay እኔ አሁን የምፈልገው መተህ ለህዝብ አስረድተክ ያለውን ችግር አስረድተክ support እናደርጋለን ትገባለህ። ዛሬ ደወልኩለት። ጆከር በቤቱ 4500 5000 ሰው አስቀምጦ ና ሲል ተንጠባሮ ከፈለገ ቤቴ መጥቶ ያናግረኝ። ስለዚህ አሁን እኛ ሶልን fight ማድረግ እኔም fight ማድረግ ሳይሆን ልጁን እስከነ ድክመቱ ተቀብለ ነው እንደ ወንድ ልጅ ስለተረዳ ነው የመጣ ነው። ስለዚህ ተው ነገር አታጣሙ። ይሄን ነው የምልሽ። ስለዚህ ከማንም ጋር እኮ አሁን ይቅርታ ጠይቁ ልትሉን ነው ያለው መረጃ ያምጣ።
ሙለር ሙለር ሙለር፣ አንዴ ባባ፣ አንድ ነገር ልንገር። እሷም ባርችም እንድታዳምጠኝ እፈልጋለሁ። ሌሎቻችንም ሶሊም፣ ሁላችሁም እዚህ ያላችሁ የምትሰሙ 3000 ሰዎች፣ መጀመሪያ ልጅቷ ስህተተኛ ናት፣ ልጁ ልክ ነው የሚል ሁለታቸውንም ደጋፊም አይደለንም ተቃዋሚም አይደለም። እኔ አንድ የራሴ point፣ ትዳር የሚባለው የተከበረ ነገር ይኸውልህ፣ ኢኮኖሚው፣ ስደቱ፣ መለያየት፣ የሰው ወሬ፣ አሉባልታው ራሱ ትዳርን ተፈታትኖት ብዙ ሰዎች ፈትኖ ነው ያለው። አይደለም እንዴ ሶል? በየዙሪያችን፣ በየአካባቢያችን፣ በያለንበት ብዙ ትዳሮች ፈልሰው ነው ያሉት። አይደለም እንዴ? የትዳር ችግር ሲመጣ የትዳር ገመና፣ የቤተሰብ ገመና social media ላይ ለ viral ለምን ትጠቀማላችሁ የሚል ተቃዋሚ ነን እኔ በራሴ። ትዳር የተከበረ ነው። ትዳር ትናንትን ዝም ብለህ የሆነ ተሰባስበህ እድር ወይም ቁብ አይደለም። እህቴም እንድትረዳኝ ይፈልጋሉ። በተፈጥሮ እኔ እንደ አንድ ሙስሊም እርግጠኛ ነኝ በቤተ ክርስቲያንም አንድ ወንድ ልጅ አንድን ሴት ሲያገባት የሚያስፈልጋትን ነገር አሟልቶ ወንድ ልጅ ሆኖ ባለው ሳይሰርቅ እየሰራ ፈጣሪ በሰጠው ነገር አብቃቅቶ የልጁ እናት ሚስቱ የተከበረች የቤት እመቤት አድርጎ መያዝ ኃላፊነት አለብን እኛ ወንዶች ላይ፣ አይደለም እንዴ ሶል? አይደለም?
አዎ።
Okay፣ እኔ እናንተ ይሄ በአያቶቻችን የሌለ ዘመናዊ ባርነት ዕጣ ፋንታ ደርሶን ሴትም ይሁን ወንድም አረብ ሀገር የመጡ እህቶች ኢትዮጵያ በባዶ እግሩ የሚሄድን ንጹህ አይምሮ ያለውን ገበሬ ወንድሞቻችንን ወንድ ልጅ ገንዘብ ከሌለው ምን አባቱ ይሰራል፣ እኔ ወንድን ጡረታ እየያዝኩት ነው የሚባል ነገር አንደኛ ከሃይማኖትም ችግር ነው፣ ከተፈጥሮም ያጣላል። እኔ አሁን እንደ አንድ እስልምና እምነት ተከታይ የኔ ሚስት ባለኝ አቅም የማስተዳደር ኃላፊነት አለብኝ። ከቤተሰቧ ከእናቷ አባት እጅ ተቀብዬ ሳመጣ የመህር ከፍሌ፣ የጣቷ ቀለበት ገዝቼ፣ ልብሷን ሙሉ ልብስ አልብሼ፣ okay፣ ቸግራት ነገር ሙሉ ኃላፊነቱን
ሙለር ነው የሞላሁት። አንዴ ላውራ፣ ጀነራል የሚጨርስ ነገር አይደለም። አንዴ ላውራ፣ አንዴ ሀሳቤን ተናግሬ
አንዴ እስኪ please፣ አሁን 100 ዓመት አላወራም።
የ5 ብር ነው የሞላሁት። አንዴ ሊያልቅ ነው። በእናትህ አንዴ ሁለት አንድ ደቂቃ።
ስጠው ጀነራል ስጠው።
የት ሆኖ ነው?
አንዴ ተቀበልና no፣ እኔ ሀሳቤ ስለ ሙለር ነው። ባለፈው እያለቀስክ የሰራው ቪዲዮ ነበር። እንዴት አለችስ ልጅቷ? አገኛት ተሳካል? ልጠይቅ ነበር የገባሁት ዲጄ ሙለር።
እኔ ወሽመጤ ተቆረጠ እኮ። እኔም እኮ አልቅሼ ወሽመጤ ተቆርጧል። አሁን ተወኝ እባክህ፣ ወሽመጤ ተቆርጧል። የዲማው ጊዮርጊስ ወሽመጡ
ምን ሆነ ነው? አንዴ ልስማ ብዬ እሷን ልናገር ነው የገባሁት። ካርድ ሞልቼ አልሆነም፣ አልተሳካም።
ለዚህ ነው ያስቆምከን፣ ለዚህ ነው ያስቆምከን።
ሙለርዬ፣ ጀነራልም እንዳላችሁ ሆናችሁ ሙለር ሰውየው እንዲረዳ ነው የምትፈልገው አንተ አይደለ? በቃ ሰውየው መረዳት አለበት። የኔ ሀሳብ እሱን ማገዝ አለብን። በቃ ወንድ ልጅ አይጣ፣ ወንድ ልጅ አንድ ወንድ ልጅ አይጣ። በቃ ይሄ ልጅ ስላጣ ነው ሰው ፊት ላይ የቀረበው። እሱን እናግዘዋለን። በቃ በዚህም አለ በዚህ።
ይኸውልሽ ቲቲ፣ አሁን ደግሞ ማስተካከል ከኋላ ምናልባት የሆነ ሴራ የአይነት ነገርም እየመጣ ነው እኮ ነው እየተባለ ያለው።
እኮ ምንድን ነው? ስለ ሴራው አስረዳኝ አባቴ።
ልጁ አውራ ሲባል እየገባ አይደለም።
ሴራው ምንድን ነው? አውራ ሲባል እየሸሸ ነው ያለው ነው እየተባለ ያለው። ሰው ቤትም ግባ ሲባል አልገባም።
ና ተረዳ ሲባል እንትን እያለ ነው።
Interview ያደረጉት ሰዎችም
በቃ ወንድ ከሆነ እዚህ ሙለር ቤት ይምጣ። እኛ ደግሞ እኔ እርዳታ ስራ ላይ ነው የምሰራው፣ support አስደርገዋለሁ። የፈለገውን አንድ አይደለም ባጃጅ፣ ሁለት ባጃጅ ይገዛል። በቃ ከራሴ
ብዙ ነገር ማድረግ ይችላል።
ቲቲዬ ቲቲዬ፣ ይኸውልሽ ምናልባት አልሰማሽንም። ከጠዋት ጀምሮ ከትላንት ጀምሮ በዚህ ልጅ ጉዳይ በጣም ከብዙ ሰዎች ጋር ተቀያይሜያለሁ። በዚህ ልጅ ጉዳይ እስከነስተት ተቀብለናል ብለን እኔ ቪዲዮ ለቀኩኝ። ሰዎችም support ሊያደርጉ ተነጋገርን። ቀንም በጣም ከባድ የሆነ debate ነበረ። ፕሮግራም ያዘን። ይኸው recorder አለ፣ ሁለት recorder አለ። ሙለር ማታ አንተ ቤት እገባለሁ። እሺ፣ እኔ በሰዓቱ አውርተን መጣው፣ ቤቴን ከፈትኩኝ። በፍጹም ሰው ቤት መግባት አይፈልግም። በፍጹም መጥቶ ያለውን እውነታ መናገር አይፈልግም። ስለዚህ እኛውን ለጊዜው እርዳታውን አቁመነዋል። ምክንያቱም እኔ